መርሐባ።
አሰሪዎቼ እንደዚህ ይሉኛል፣ አንቺ ሙስሊም ከሆንሽ በሰማይ ቤት ሁሉ ነገር አለ፣ መኪና አለ ከፈለሽ፣ ባንክ አለ፣ ብር አለ እና የምትፈልጊው ነገር ሁሉ አለ አሉኝ። ይሄ ነገር እውነት ነው ወይ ማለት ብለው አሉኝ። ሰማይ ቤት አይ ቁም ነገር ነው እና እግዚአብሔርን እንደዛ አሉኝ። እና ሴትዮዋ ሁሌ ትለኛለች የምትፈልጊው ነገር እዛ
ባንክ አለ ምናምን ምናምን ሳይሆን አንድ ሰው በጀነት ውስጥ የሚፈልገው ነገር ሁሉ አለለት ነው ቁርአኑ የሚለው። ولكم فيها ما تشتهي أنفسكم ይላል። ነፍሳችሁ የምትፈልገው ነገር ሁሉ አለላችሁ በዚያ ውስጥ ብሎናል። የምትፈልገው ጸጋ።
እኮ የምትፈልገው ስትል በምድር ላይ ያለው ነገር፣ በአይናችን የምናየው ነገር ሁሉ አለ።
ከምድር ጋር አይገናኝም። ከምድር ጋር አይገናኝም።
ምንድን ነው ያለው? ምንድን ነው ያለው? እሷ ግን እንደዛ ነው ያለችኝ።
ይኸውልሽ ከምድር ጋር ይሄ ምድራዊ የምናያቸው ነገራቶች ምናምን እዛ የሉም። በፍጹም ከምድራዊ ጸጋ ጋር አይገናኝም የጀነት ጸጋ። ነቢያችን አላህ سبحانه وتعالى ምን አለ? أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለመልካም ባሪያዎቼ ለአማኞች አዘጋጅቼላቸዋለሁኝ በጀነት ውስጥ ጸጋን አለ። አይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጆች ልብ ላይ ውል ብሎ የማያውቅ አለ። ስለዚህ በአይንሽ አይተሽ በምድር ላይ እዚያ በሰማይ ላይ ይሄን አገኘዋለሁ ወይ? لا፣ በፍጹም አይገናኝም። ምናልባት በስም ሊገናኝ ይችላል። ማር አለ ወይ በጀነት ውስጥ? አለ። ምድር ላይ ማር ታያለሽ? አታይም? ታያለሽ አይደል? አዎ። ነገር ግን ይሄ የምድራዊ ማርና የማር አንድ ነው ወይ? በፍጹም አይደለም። አገኛኘቱም ጣዕሙም የሚገናኝ ነገር አይደለም። የሚገኘው እዚህ የምድር ማር ከምንድን ነው? ከንብ ነው አይደለም? የግዴታ ንብ ያስፈልጋል። በሰማይ ላይ ከንብ የሚገኝ ማር ነው እዛ ያለው? لا፣ አይደለም። ወተት እንዳለ በጀነት ውስጥ ተነግሮናል በሱራ ሙሐመድ ላይ። ነገር ግን ወተት፣ ምድራዊ ወተት ከምንድን ነው? የግዴታ ላም ያስፈልጋል። ላም ታልቦ ነው አይደለ? ያለ ላም ሊመጣ ይችላል? አይችልም። ስለዚህ ነገር ግን የሰማዩ የጀነት፣ ይቅርታ፣ የጀነት ወተት ላም እዛ ተገኝተው እንዲህ እየታለቡ ምናምን አይደለም። አላህ سبحانه وتعالى በትዕዛዙ ያስገኘው ነው። በጣም በምንም አይገናኝም። ውሃ አለ በጀነት ውስጥ ተብለናል። ምድራዊ ውሃ ጋር አንድ አይደለም። በምንድን ነው የሚገናኘው? ባጭሩ በስም ብቻ ነው የሚገናኘው። ያ የምድራዊ ውሃ ምንድን ነው? ያኔ አንድ የጠጥተሽ እንደገና ውሃ ያስፈልግሻል አይደለ? ወይንስ ለዘላለም ጥምን የሚቆርጥ ውሃ ነው እዚያ ያለው? ለዘላለም ጥምን አይቆርጥም አይደለ? እዚያ ግን ጀነት ውስጥ ገና ለመጀመሪያ ስትሄጅ ጊዜ የምጠጪው ውሃ ለዘላለም ጥምን ይቆርጣል። ለዘላለም በቃ ጀነት ውስጥ እስከኖርሽበት እስከ መጨረሻ እዚህ በቃ አትጠሚ። አላህ ሲናገር ምን ይላል? وأنك لا تظمأ فيها ولا تضحى ይላል። በእርሷም ውስጥ አንድ ውሃን ከጠጣህ አትጠማም ይላል። ምን አይነት ዓለም ነው? አንድ የጠጥተህ ለዘላለም ውሃ አትጠማም። ሰውየው አልበላም ማለት ይችላል። ምግብ ታውቃላችሁ፣ መራብ የለም መጠማት የለም በጀነት ውስጥ ምንም ከምድራዊ ሰው ጋር የሚገናኝ ነገር አይደለም። وأنك لا تظمأ فيها ولا تضحى እያለ ይናገራል አላህ سبحانه وتعالى በቁርአን ላይ። እዛ መራብ የለም መጠማት የለም መድከም የለም። لا يمسهم فيها نصب ይላል። وما هم منها بمخرجين ይላል። በእርሷ ውስጥ ምንም አይነት ድካም አያገኛቸውም ከእርሷም ለዘላለም የማይወጡም እያለ ይናገራል። አንዴ ከገቡ ዘላለማዊ ሀገር ነች።
እሺ ሰብሩሽ ወይ መዳም። ሌላ ደግሞ አንድ ጥያቄ ልጠይቅህ። እገናኛለሁ።
ታገኛቸዋለሽ። ማግኘት የፈለገ ሰው ማግኘት ይችላል። እነርሱ
አንድ ላይ እንደዚህ እንገናኛለን።
አማኝ ከሆነ በጀነት ውስጥ ትገናኛላችሁ። አላህ በቁርአን ላይ ይናገራል። ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። አማኞች አንዳቸው ለሌላቸው ፊት ለፊት ተዟዙረው ይጠያየቃሉ ይላል። በጀነት ውስጥ ያወራሉ አማኝ የሆኑ ሰዎች። ይህን ሁሉ አላህ በቁርአን ላይ ገልጾልናል።
ሴትዮዋ ውሸቷን መስላኝ ነበረና የምትፈልጊው ነገር እዛ አለ ብላ ስትለኝ እኔ ደግሞ
ምን አለ?
የምትፈልጊው ነገር ምናምን እዛ አለ፣ አንቺ ብቻ እንትን በይ ሙስሊም ሁኚና ነገር አለ ስትለኝ
በጀነት ነፍሳቸው የምትፈልገው ሁሉ ጸጋ አለ። ነፍሳቸው የምትፈልገው
ስልክም አለ፣ አዎ ሁሉ ነገር አለ፣ ሁሉ ነገር ብላኛለች። ለምሳሌ አሁን እዚህ የምንጠቀመው ስልክ እዛ ማውራት ትችላለህ፣ እንደዚህ ምናምን የለም።
እሺ።
አይ ሁሉ ነገር የምትፈልጊው ነገር አለ ስትለኝ
ነገር ሁሉ አለ። ክፉ ነገር እስካልሆነ ድረስ ሰው ልግደል ብትይ ለምሳሌ ይሄ የለም። አንድን ሰው የጀነት ሰው መግደል እፈልጋለሁ፣ ላ ክፉ ነገር፣ ክፉ ቃል ምናምን ክፉ እሳቤ ከውስጣችሁም አይኖርም። የዛኔ የለም። ገብቶሻል አይደለ? ንጹህ የሆነ ህዝብ ነው። በተሰጠው ደስታ ጸጋ የሚደሰት ነው። ማንኛውም ሰው ያሻውን ጸጋ ያገኛል። ግን የሚገርመው ነገር ማለት ነው ገብታችኋል። ሱብሓነላህ የሚለውን ቃል ብቻ መናገር ነው ከእናንተ የሚጠበቅባችሁ። አምላክ አላህ ጥራት ይገባ ትላላችሁ።
ያ በጭንቅላታችሁ ያሰባችሁት ነገር ከፊታችሁ ታገኙታላችሁ። አንድ ሰሃባ ጠየቀ፣ አንተ የአላህ ሆይ የወርቅ ፈረስ ይኖራል ወይ በጀነት ውስጥ አለ። አንተ ከፈለክ ይኖርልሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። እንደዚህ ከስጋ ምናምን የሆነ ሳይሆን እነሱ ሰሃቦች በጊዜያቸው ያለውን ነገር ነው የሚጠይቁት። በዚያን ጊዜ መኪና እንዳይለው መኪና የሚባለን አያውቁም። በጊዜያቸው ያለው ትልቅ በቃ ሰውየው የሚጋልበው ነገር ፈረስን ነው። ይኖራል ወይ ሲላቸው ጊዜ አዎ አለ አሉት ነቢያችን ሰለላሁ ዐለይሂ ያንን ነገር ሰውየው ከፈለክ በጭንቅላት ያንን ነገር ታስብና እንትን ትላለህ፣ ትጠይቃለህ። አላህ ስብሐነሁ ወተዓላ ያንን ያደርግልሃል ማለት ነው። በውስጡ በጭንቅላት ያሰበው ነገር ሁሉ ያንን ነገር ሰውየው ካሰበው በጣም በላይ በሆነ ነገር አላህ ስብሐነሁ ወተዓላ ከፊቱ ወዲያ ያስገኝለታል። ሂድና እዛ ቦታ ሄደህ ታገኘዋለህ ምናምን አይደለም፣ እዚያው ፊቱ ያስገኝለታል አላህ ስብሐነሁ ወተዓላ። ይሄ ነው የጀነት ጸጋ ብሎ። እሺ።
አመሰግናለሁ። መልካም ሰው ነህ።